በመጀመሪያ ሰራዊታችን ያው እንደሚታወቀው መንግስት እና ህዝብ የሰጠው የራሱ ተልእኮና ግዳጅ አለው። ህገ መንግስቱም በግልጽ የሰጠው ግዳጅና ተልእኮ አለው። እኛ ግዳጃችን እንደ መከላከያ ሰራዊት፣ እንደ ጸጥታ ኃይል ግዳጅ ስንወጣ አንዱ በመሰረቱ ህገ መንግስቱ ያስቀመጠልን ግዳጅ አለ። ህገ መንግስቱ መሰረት አድርገን ነው ግዳጃችን የምንሰማራና የምንፈጽም። ከዚያ ተጨማሪ በህገ መንግስቱ መሰረት አድርገን መንግስት የሚሰጠን ተጨማሪ ግዳጆችም በብቃት ለመወጣት ነው ስራችን የምንሰራው። አሁን ባለው በግልጽ ግዳጅ ምንድነው? በሀገራችን ሁላችሁም እንደምታውቁት ከፍተኛ ለውጥ አለ። ለውጡን በትክክለኛ ለማስቀጠል፣ ለውጡም የሁሉም ህዝብ ለማድረግ መንግስት ከፍተኛ ስራ እየሰራ ይገኛል። በዚህ በአጭር ጊዜ ውስጥም ከፍተኛ ለውጦችም ተመዝግበዋል። ከዚህ አንጻር የሰራዊታችን ግዳጅ ከለውጡ ጋር በተያያዘ ያው በሀገራችን ውስጥ የሚከሰቱ ማንኛውም የጸጥታ ችግሮች እንዳይከሰቱ ማድረግ ነው። ከተከሰቱ ደግሞ አግባብ ባለው መንገድ፣ ህግ የተከተለ፣ ስርዓት የተከተለ መንገድ እነዚህ የሚከሰቱት የተለያዩ አይነት ግጭቶች መፍታትና ሰላምና መረጋጋቱ ማስፈን ነው ስራዎች እየሰራን ያለ ነው። ከዚህ አንጻር ያው በዚህ የተወሰኑ አመቶች አልፎም ደግሞ በዚህ የተወሰኑ ወራቶች በሀገራችን እየተከሰቱ ያሉ ተደጋጋሚ በተለያዩ ሚዲያዎች የሚገለጹት አንዱ በየአካባቢው መልካቸው ይለያያል። በአንድ አካባቢ የሃይማኖት ግጭቶች ይታያሉ። ይህ የሃይማኖት ግጭት በሀገር ውስጥ ሆነው በተለያዩ ምክንያቶች የሚነሱ ግጭቶች አሉ። ይሄ በእስላምና ክርስቲያን ይነሳል፣ በእስላሞች መካከልም ይነሳል፣ በክርስቲያኖች መካከልም ይነሳል። ይህን አይነት ነው። ይሄ የሚጠቀሙበት ኃይሎችም ይኖራሉ፣ ሊያባብሱት የሚፈልጉ ኃይሎችም ይኖራሉ። ይህን ስርዓት ከማስያዝ እና ይህን ነገር ከመቆጣጠር ከፍተኛ ስራዎች በሀገር ውስጥ በተለያዩ አካባቢዎች የሚንጸባረቁበት ስለነበር ይህ ስራ ነው ስንሰራ የቆየ ነው። ሁለተኛው ከዚህ ጋር ተያይዞ የሚነሳው የወሰን ግጭት ነው። ይሄ የወሰን ግጭት የሚነሳው በሁለት መንገድ ነው። አንዱ በይገባኛል የመሬት ጥያቄ አይነት አዘል ያለው የወሰን ግጭቶች ይነሳሉ። ከዚያም አልፎ ደግሞ ያው ሀገራችን እንደምታውቁት በርካታ አርብቶ አደሮች ያሉበት አካባቢ ነው። ከከብት ግጦሽ ጋር የተያያዘ የሚነሱ ግጭቶችም ነበሩ። እንደዚህ ሰፋ ብለው የሚታዩ የነበሩ በሶማሌና በክልል 5 እና በኦሮሚያ አካባቢ። አሁን ይሄ ነገር ሙሉ ለሙሉ ባይባልም ከነበረው በጣም ከፍተኛ በሆነ ደረጃ ቀንሷል። አልፎ አልፎ ካልሆነ በስተቀር ይሄ የሚባል ግጭቶች አሉ ለማለት አይቻልም። አምና የነበረውና ከ6 ወር በፊት ከነበረው አንጻር ሲታይ፣ ከ4 ወር አንጻር ሲታይ ሙሉ ለሙሉ ተሻሽሏል ማለት ይቻላል። ህዝብ ለህዝብም አስተዳደር ለአስተዳደርም መገናኘት ጀምረዋል። ችግሩን በዚህ መልክ ለመፍታት ነው ጥረት እየተደረገ ያለው። ይህ ግጭት እንዳይባባስ የመከላከያ ኃይላችን ከዚህ ቦታ ለረጅም ጊዜ አልተለየም። ግጭት በሚከሰትባቸው ወቅትም ቀጠናው ሰፊ ስለሆነ ያዋስነናል የሚባለው በሁሉም ሰራዊታችን እየተበተነ ተደራሽ እንዲሆን ነው ስራዎች እየሰራ ነው የቆየ ነው። አሁን በዚህ አካባቢ ይህ የሚባል ብዙ ኃይል ሊያስርብን የሚችል ሁኔታ የለም። መስተዳደሩ አሁን በጀመረው ሁኔታ እየተጠናከረ እስከ ቀበሌ ከሄደ ከመስተዳደሩና ከፖሊስ ኃይል ውጭ ሊሆን የሚችልበት እድል የለውም። ከዚህ ጋር የተያያዘ በቅርብ ጊዜ ተነስቶ የነበረ፣ ከአሁን በፊትም ተደጋጋሚ የሚነሳ የነበረ በጋምቤላ አካባቢ ነው። በአኝዋክና ኑዌር መካከል ነው። ይህ ምንም እንትን የለውም። የጎሳ ግጭትና የስልጣን ይገባኛል ነው። እዚህ አካባቢ ግጭቱ ተባብሶ ወደ የከፋ ነገር ከመሸጋገሩ በፊት ክልሎች ለመንግስት ጠይቆ መንግስት በሰጠን ትዕዛዝም የመከላከያ ኃይል አግብተናል።
የኮማንድ ፖስት ከሁሉም የተቋቋመ ኮማንድ ፖስት መስርተናል። በክልል ፕሬዚደንቱ የሚመራው አሁን ወደ ውይይት ገብቷል። ይህም ቀደም ብዬ እንደገለጽኩት የፖለቲከኞች ግፊት እየሆነ ያለ ነው እንጂ የህዝቡ ግፊት አይደለም። በዚህ መልክ ያው በዚህ መፍትሄው የፖለቲካ ስራና የመስተዳደሮች መግባባት፣ ህዝብ ለህዝብ ማግባባት እና በዚህም ተንተርሰ ሁኔታውን ወደ ነበረበት የመመለስ ስራ እየተሰራ ነው። ካለፈው መጀመሪያ የነበረው ጅምር መጥፎ ስጋት አሁን ተሻሽሏል። ሙሉ ለሙሉ ግን ተወግዷል ማለት አይደለም። መፍትሄው ቀደም ብዬ እንደገለጽኩት እዚህ ያሉት አስተዳዳሪዎች ሊፈቱት የሚገባ ነው የሚሆነው። ምንጩ የጎሳ ግጭትና የስልጣን ይገባኛል ሽኩቻ ጉዳይ ነው። ስለዚህ አሁን በዚህ አካባቢ ወደ ተሻለ ደረጃ መጥቷል። ግን ከፍተኛ ስራ መስራት የሚያስፈልገው ጉዳይ ነው። ሌላው በተለያዩ የሀገራችን ድንበር አካባቢዎች አዲስ አበባ ሳይቀርም አንዳንድ ጊዜ በዜና እንደምትሰሙት የህገ ወጥ የሆነ የንግድና በተለይ የመሳሪያ ዝውውር ነው። የህገ ወጥ የመሳሪያ ዝውውር በጣም በርካታ የተለያዩ አይነት መሳሪያዎች ነው የሚመጡ። እነዚህን በቁጥጥር ስር ይገባሉ። ግን እስካሁን ምንጩ ዝም ብሎ የገባ መያዝ ሳይሆን ምንጩ አውቀህ ምንጩን ከማድረግ አንጻር የጸጥታ ኃይሎች እየሰሩ ነው። ግን ሙሉ ለሙሉ ተደራሽ የሆነበት ሁኔታ አይደለም ያለው። ይህ የኮንትሮባንድ ንግድ በተለያዩ በግልም በተደራጀ መልክም እየተፈጸመ ያለው በጣም አደገኛ የሆነ ስራ ነው። አገሪቱ ወደ ተረጋጋ political እና economical ስራ እንዳትገባ የሚያደርግ ነው። የተወሰኑ ግለሰቦች ሊበለጽጉበት፣ የተወሰኑ ቡድኖች ሊበለጽጉበት የሚችልና አገር የመተራመስ ዝም ብሎ ከታየም ደረጃ በደረጃ እየተደመረ አገር የመተራመስ እድልም ሊኖረው የሚችል ጉዳይ ነው። እዚህ ጋም መከላከያ ኃይላችን በተለይ በድንበር አካባቢዎች ከፍተኛ ስራ እየሰራ ያለ ነው። ይህ የሌሎች የጸጥታ ኃይሎችም በሚሰማሩበት የራሳቸው ቀጠና የራሳቸው ግዳጅ አለው። አብረን የህገወጥ ንግድና በተለይ የመሳሪያ ዝውውሮች ለመቆጣጠር ከፍተኛ ስራ እየተሰራ ያለ ነው። ይህ በጣም አደገኛ ነው። ሁሉም ሰው አጠናክረን ስራችንም መስራት የሚገባን ጉዳይ ይሆናል። ሌላው ይሄ ለችግሩ መባባሻ እየሆነ ያለው መንግስት እና አስተዳዳሪዎች ነው የሚፈቱት የወጣቱ የስራ አጥነት ጉዳይ ነው። ይህ የተለያዩ ኃይሎች ሊጠቀሙባቸው ይፈልጋሉ። በእሳት ላይ ሊጫወቱ ሊያደራጃቸው ይፈልጋሉ። ለጸጥታውም የራሱ የሆነ ሚና አለው። የራሱ የሆነ ችግር ከመፍጠር አንጻር የራሱ የሆነ ግዳጅ ሚና አለው። ይህም እንደ አንድ በየአካባቢው እየታዩ ያሉ ችግሮች ላይ ችግሮቹ በዚያም በዚያም ከመባባስ በቀላሉ ሊታይ የማይገባ መንግስት እና በየደረጃ ያሉ አስተዳዳሪዎች ቶሎ መፍታት እንዳለባቸው ሁሌ መንግስትም ይናገራል። ህዝቡ፣ የኢትዮጵያ ህዝብ እንደ ህዝብም ይናገራል፣ ወጣቱም ይናገራል። ይህ አሁን ባለበት ደረጃ እየተስተካከለ ካልሄደ፣ እየባሰ ከሄደ ለጸጥታ ስራችን ነው እየገለጽኩ ያለው። ከጸጥታ ስራችን አንጻር የራሱ የሆነ ችግር ሊፈጥር ይችላል። አሁንም እየፈጠረ ነው። ሌላው ይሄ በየአካባቢው ያለው የመዋቅር መዳከም ነው። ይሄ የመዋቅር መዳከሙ በየራሱ እንደሚታወቀው ከክልል ጀምሮ እስከታች ፌዴራል የራሱ የራሱ የሆነ መዋቅርና አካሄድ ስርዓት አለው። ከዚህ ጋር አንዱ የሚታየው የጸጥታ ኃይል ነው። የጸጥታ ኃይል ደግሞ የክልሎች ፖሊስ አለ። በክልሎች ሊሰማራ የሚችል የፌዴራል ፖሊስ ኃይልም አለ። እስከ ቀበሌም ተመጣጣኝ የሆነ የወረዳም የዞንም የወረዳም የቀበሌም የራሱ የሆነ የሚፈቅድለት ህግ ተመጣጣኝ የሆነ የፖሊስ ኃይል መኖር አለበት ይላል ነበር። አሁን ይህ ኃይል አለ ለማለት በጣም ያስቸግራል። መጀመሪያ ስራ የሚሰራ ደግሞ በአካባቢ ያሉ የመስተዳደር መዋቅሮችና በየአካባቢ ያለ የፖሊስ ኃይል ነው።
ከፖሊስ ኃይል ሲሆን እንደሚታወቀው ፌዴራል ፖሊስ ይገባል። ከፌዴራል ፖሊስ ኃይል በላይ ከሆነ ደግሞ የመከላከያ ኃይል የመጨረሻ ይገባል። አሁን ይሄ ያልኳችሁ የተጠናከረ መዋቅር በተለይ በአንዳንድ ድንበር አካባቢዎች የቀበሌ ይቅር የወረዳም የሌለበት፣ የወረዳም ይቅር የዞንም የሌለባቸው አካባቢዎች በተወሰኑ አካባቢዎች አሉ። የወረዳ መዋቅር የሌላቸው በተወሰኑ ክልሎች ሰፋ ይላል። ይህ በዚህ አካባቢ ያለው የሆነ ወጣት ነኝ የሚል ከፈለገ ራሱ መጥቶ ለአስተዳዳሪው ይቀይረዋል። ከፈለገ የራሱ አስተዳዳሪ የመቀየር አዝማሚያዎች ይታያሉ። ይህ ሲደረግ እዚህ ያለው አስተዳደር ትክክል አይደለም አይልም፣ ይሸማቀቃል። እዚህ ያለው የፖሊስ ኃይልም ወይ ተባባሪ ይሆናል ወይ ዝም ብሎ ያያል። ስለዚህ ከዚያ የዘለለ ወዴት ይመጣል ማለት ነው? ወደ ፌዴራል ፖሊስ ጥያቄ ይመጣል። ከዚያ የዘለለ ደግሞ ወደ መከላከያ ኃይል ግቡልን የሚል ጥያቄና ፍላጎት ይመጣል። ይሄ ነገር ያው መንግስት በስራ ላይ ነው ያለው እንዲያስተካክለው፣ ክልሎችም ሁሉም በስራ ላይ ነው የነበሩ። አሁን ወደ ተጨባጭ እነዚህ መዋቅራቸው ማዋቀር ስራ እየገቡ ነው። የፖሊስ ኃይላቸውም ያለውን ይዘው የቀረውም የማደራጀት ስራ ይሰራሉ። በዚህ መልክ ሁላችንም ተባብረን የጸጥታ ኃይሉ ከመከላከያ ኃይል ጋር በመሆን ሁሉም ስራዎች ስኬታማ ለሆነ ስራ ለመስራት ይጠቅመናል። ስለዚህ እነዚህ ሁኔታዎች ነው አሁን ያሉት። እነዚህ ስራዎች ነው እየሰራን በሀገር ውስጥ የቆየ ነው። በተለይ አሁን የጎሳ ግጭቶች፣ የብሔር አዘል ግጭቶች፣ አንዳንድ ግፊት የገፋቸው ግጭቶች የታዩባቸው ያሉ ለምሳሌ የጠቀስኳቸው ነው እንጂ ሰሞኑ በቤንሻንጉልና በኦሮሚያ አካባቢ ተከስቶ የነበረም አጀማመሩ በጣም በተወሰኑ ግለሰቦች ነው። እየሰፋ እየሰፋ ሄዶ ግን ወደ በርካታ ንጹሐን ህዝቦች ወደ መፈናቀል ደረጃና ጉዳት እንዲደርስባቸው እየተደረገ ነው። ይሄ ከነበረው ሁኔታ ሲታይ ከመጀመሪያው በከፍተኛ ደረጃ እየተሻሻለ እየተሻሻለ እየመጣ ያለ ነው በሁሉም እንደዚህ አካባቢዎች የገለጽኳቸው ቢሆንም ግን አሁንም በየአካባቢው ያለው የመስተዳድር አካል በተለይ እንደዚህ የወረዳ የዞኖች ያልኩት የጸጥታ ኃይሎች፣ የፖሊስ፣ የወረዳ፣ የዞን የፖሊስ ኃይሎች በአግባቡ በየአካባቢው ባለው ውጤታማ በሆነ መንገድ ስራቸውን ካለመወጣት ለፌዴራል ፖሊስ፣ ከፌዴራል ፖሊስ ደግሞ አልፎ ለመከላከያ ኃይላችን ተልእኮና ተልእኮ ከመስፋት አንጻር እየሰፋበት እየሄደ የነበሩ ጊዜያቶች ናቸው። እና መከላከያ ኃይላችን አንዱ ግዳጁ በአገር ውስጥ የተሰማራባቸው የቆዩ እነዚህና ሌሎች ያልጠቀስኳቸው ጉዳዮች መሰረት አድርጎ ነው ግዳጁ በብቃት እየተወጣ የቆየው። በሁሉም አካባቢዎች ለማለት ይቻላል ኃይል አለ። ህዝቡ በጣም ይፈልገናል፣ መስተዳድሩም በጣም ይፈልገናል። ግን የሀገራችን የህዝብ ብዛትና የቆዳ ስፋት በሙሉ ያለው በሰራዊት ኃይል ሊሸፈን የሚችል አይደለም። ለጊዜው ሰላምና መረጋጋቱ ደፍርሶ ህዝብ መጎዳት ስለሌለበት በሁሉም ቦታዎች መባል ይቻላል በክልሎች ጥያቄና በመንግስት ትዕዛዝ በሁሉም የመከላከያ ሰራዊታችን እያሰማራን ቆይተናል። በቤንሻንጉልና በኦሮሞ በጣም ሰፊ የወሰን እንትን ነው ያለው፣ ስምሪት ነው ያለው። በሁሉም ኃይል አምጥተን አስገብተናል። ግጭቱ በዚህ ነው እያቆምነውና እየተቆጣጠርነው የቆየን። በመሰረቱ ግን ቀደም ብዬ እንደገለጽኩላችሁ መፍትሄው በየክልሉ ያለው የሚመለከተው አስተዳደር፣ የሚመለከተው የጸጥታ ኃይል ነው ችግሩ መፍታት ያለበት። የመከላከያ ኃይል በሁሉም እንደዚህ እየተሰማራ ከሄደ ከግዳጁ ውጭ ያደርገዋል። በክልል 5 ተከስቶ የነበረ ሁኔታም ተደጋጋሚ የተነጋገርንበት ነው። ያለምንም ጥይት መተኮስ ነው ሁኔታው በሰላም የፈታነው። በጣም በርካታ ልዩ ኃይል አደራጅተው ነው የቆዩት በክልሉ። ቅስቀሳዎችም እየተደረጉ ነው የቆዩ በክልሉ የተለያዩ አይነት ቅስቀሳዎች። ስለዚህ ይሄ በጥበብ በተሞላበትና ተግባብተን እዚያ ካሉ የልዩ ኃይሎችና ሌሎች የመስተዳደር አካሎች የነበሩ የተወሰኑ ተግባብተን በሰላም ነው የፈታነው። እዚህ ጋርም ሰራዊታችን ለረጅም ጊዜ ሲያረጋጋና ሲሰራ ቆይተዋል። ስለዚህ በአጠቃላይ ሰራዊታችን፣ የመከላከያ ኃይላችን እና ሌሎች የጸጥታ ኃይል እንደዚህ ሁኔታዎች ለሀገራችን አሁን የተጀመሩ ለውጦች እንቅፋት ስለሚሆኑ በሀገራችን አሁን ለተለወጡት ለተጀመሩት ለውጦች ትኩረት ሰጥቶ እዚያ ላይ ስራ እንዳይሰራ እንቅፋት ስለሚሆኑ፣ በአንዱም በአንዱም እንደዚህ ተነሳ፣ በአንዱም በአንዱም እንደዚህ ተነሳ የሚል ሲመጣ የራሱ የሆነ ተጽዕኖ ለመንግስት ይፈጥርበታል። ለራሱ የሆነ የመንግስት አስተዳደር ተጽዕኖ ይፈጥርበታል። ዋናው ስራ ላይ እንዳያተኩር ይሄ እሳት የማጥፋት አይነት ስራዎች ሊሰራ ይችላል። ለመከላከያ ኃይላችንም ይሄ በቀጥታም ይሁን በተዘዋዋሪ ጫና አለው። በአጠቃላይ ግን የመከላከያ ኃይላችን እነዚህ ግዳጆች ነው ሲወጣ የቆየው። ግዳጆቹ በብቃት ነው የተወጣቸው። ግዳጆች ሲፈጽም የራሱ rule of engagement አለው፣ ህግ አለው፣ ስርዓት አለው። እንዴት ነው የሚሰማራው የሚለው ሁሉም ደግሞ በየአካባቢው በመንግስት ትዕዛዝ መሰረት በተዋቀረው ኮማንድ ፖስት በክልሎች ባለስልጣኖች በሚመራ የተወሰነ ነው ስራዎች ሲሰሩ የቆዩ። እስካሁን ከሁሉም ክልሎች ከህዝብ እስከ ቀበሌ ድረስ የሰማነው ብሶት or የሰማነው እንደዚህ ያደረገን የመከላከያ ሰራዊት የሚል አላየንም፣ አልሰማንም። ለመከላከያ ኃይላችን ግን ወደ ዋናው ስራችን ትኩረት እንዳንሰጥ፣ አሁን አስበነው ያለነው የሪፎርም ስራዎቻችን ትኩረት ሰጥተን እንዳንሰራ ጫናዎች እየፈጠሩብን ነው። ግን ደግሞ የሀገራችን ሰላም መጀመሪያ ስለሆነ ለሀገራችን ሰላም መስራት ትኩረት ሰጥተን እየሰራን ያለንበት ነው። ህግና ስርዓት በተከተለ እስካሁንም ስራዎች ሰርተናል። በህዝብ ከፍተኛ አመኔታና ምስጋና ነው የደረሰን። በአስተዳዳሪው በሁሉም ደረጃም ከፍተኛ ምስጋናና ነው የደረሰን። ግን ደግሞ አሁንም ድረሱልን የማለት ገና የታች መዋቅሩ ተደራጅቶና ተጠናክሮ እየሰራ ስለሆነ እሱ እስከሚጠናከርና የሚሰራ ትንሽ ከግዳጃችን ወጣ ያለ ቢሆንም እዚያ ላይ ስራችን እየሰራን በብቃት አጠናቀናል። ሁለተኛው በሰላም ማስከበር ግዳጅ ነው። የመከላከያ ኃይላችን የኢትዮጵያ መከላከያ ኃይል በሁለተኛው በሰላም ማስከበር ግዳጅ ነው። ይህ በሰላም ማስከበር ግዳጅ ተሰማርቶ ያለ ኃይል በርካታ ነው። ዳርፉር አለ፣ አብዬ አለ፣ ጁባ ደቡብ ሱዳን አለ፣ ሶማሊያም አለ። ስለዚህ ኃይል በጣም በርካታ ኃይል ነው። ከ10,000 በላይ ተደምሮ ይሆናል በአጠቃላይ። ይህ ኃይላችን ከሶማሊያ ልጀምር ከሆነ ሰሞኑ ራሳችሁም ሂዳችሁ እዚያ ዘግባችሁት የመጣችሁ የሰራችሁት ስራ አለ። እዚህ ያለው ኃይል ወደ ከ10 15 14 ሻለቃዎች ይሆናሉ። ከዚያም ሊበልጡ ይችላሉ። ግማሹ አሚሶም ነው፣ አፍሪካ ህብረት የሚከፍለው ነው። ገሚሱ ደግሞ non AMISOM በሚባል ራሳችን የኢትዮጵያ መንግስት የኢትዮጵያ መከላከያ ሰራዊት ከበጀታችን የምንከፍላቸው ነው። ተደምሮ በጣም በርካታ ሰራዊት ነው ያለን። ይሄ የሆነበት ምክንያት በሶማሌ በአሚሶን ተደራጅቶ እየሰራ ያለው ያው የአፍሪካ እንትን ነው የሚከፍለው ሁሉም ነገር። ያ ከእነሱ ጋር ደጋፊ የሆነ ኃይላችን እያሰማራ ነው። ግን ውስጥ ገብቶ አደገኛ ሁኔታ ስለሚፈጠር የእሱ የኋላና የጎን ሆኖ በ non AMISOM ተደራጅቶ ሁሉም ወጪው የጥይቱም ይሁን የበጀቱም ይሁን ሁሉ ፋይናንስ የሚያደርገው የመከላከያ ሰራዊት ነው። ክፍያውም ልክ እንደ ሌሎች አብይ ያለው UN የሚከፍለው ነው የምንከፍላቸው። ምክንያቱ ራሳችን ስላሰማራ ናቸው። ይሄ በራሳችን ፋይናንስ ላይ ከፍተኛ ጫና ይፈጥርብናል። ስራው ግን መሰራት ስላለበት እየሰራ ነው። እስካሁን እዚህ አካባቢ የኢትዮጵያ ሰራዊት የለቀቀው የተሰጠው ግዳጅ የለቀቀው ቦታ የለም። እንዲያውም ከሌሎች የለቀቁት ቦታዎች ያዙልን የሚል ነው የሚመጣው ከግዳጃችን እና ከቀጠናችን ውጭ። በተረፈ በህዝቡም ግዳጁ ከመወጣት ተናግሬያለሁ። በህዝቡም በመስተዳድሩም በጣም የተመሰገነና ለህዝብ ስራ እየሰራ ግዳጁ እየተወጣ ያለ ሰራዊት ነው። በአብይ ያለውም ይሁን ጁባ ያለውም ሰራዊታችን ከዚህ ውጭ አሁን ከገለጽኩት ውጭ የመጣ ነገር አቤቱታና የዲሲፕሊን ግድፈቶች ተብሎ የመጡ አንድም እኔ አላየሁም። የተለያዩ የUN ባለስልጣኖችም እዚህ ይመጣሉ፣ እናገኛቸዋለን። ምስጋናቸው ካልሆነ በስተቀር ይሄ አርሙት፣ ይሄ አታርሙት የሚል ነገር ያመጡት ትላልቅ ነገር የለም። Technical የሆነ ነገር ሊገጥም የሚችል ካልሆነ በስተቀር ሌላ ከፖለቲካና ከዲሲፕሊን በአጠቃላይ ደግሞ ከግዳጅ አፈጻጸም አንጻር የመጣ ብሶትና አቤቱታ የለም። በአጠቃላይ በጣም የተመሰገነ ሀገራዊ ግዴታውና ሀገራዊ ኩራቱ በውጭ ጎረቤት ሀገሮቻችንም ወታደራዊ ግዳጁና የሚሰጠው ስራዎች ሌሎች ተደማሪ በመስራት በብቃት እየተወጣ ያለ የተመሰገነ ሰራዊት፣ ለሌሎችም አርአያ የሚሆን ሰራዊት ብለው ነው የሚገልጹልን። በዚህ መልክ ነው በአካባቢው ያለ። ስለዚህ የመከላከያ ሰራዊት ግዳጃችን በሰላም ማስከበርና በሀገር ውስጥ በሚል እየሰራ ነው ያለ ስራ ከሞላ ጎደል ከዚህ በላይ ሊዘረዘር ይችላል። አሁን በገለጽኳቸው ዋና ዋና ነጥቦች ሊጠቃለል የሚችል ይመስለኛል። ከዚህ ውጪ ሌላ ግዳጅ የለንም። በኢትዮ ኤርትራ ተሰልፎ የነበረ ኃይላችን መንግስት ችግሩ በሰላም ስለፈታው ያው ወደ ስልጠናቸውና ወደ የራስ ካምፓቸው ተመልሰው ሰላማዊ ኑሯቸው ስልጠናቸው እያደረጉ ነው የሚገኙት። በሁለተኛ ደረጃ አሁን በተቋማችን እያከናወንነው ያለ የሪፎርም ስራዎች ነው። ያው ሀገራችን ቀደም እንደገለጽኩት እንደምታውቁት በለውጥ ሂደት ነው። ስለዚህ ሀገሩ ሲለወጥ ሁሉም መስሪያ ቤቶች መለወጥ አለባቸው የግድ። ለውጥ ደግሞ ያለ ነው፣ ሂደት ነው። የማይለወጥ ድንጋይ ብቻ ነው። መከላከያ ሰራዊቱም አሁን ከሚፈልገው የሀገራችን ጸጥታ፣ የወደፊት ጦርነት መዘጋጀት ነው ብለናል። ይሄ ቅርብ ጠላት ይሄ ይሄ ባንልም እኛ ልናዘጋጀው የሚገባን ለዚህ ነው ብለን ሳይሆን ለአራተኛው generation ጦርነት ነው የሚሆነው አቅማችን በፈቀደ ቁጥር። ይሄ ቀስ በቀስ የምንደርስበት ነው። የሀገሪቱ ኢኮኖሚ አተራምሰን የመከላከያ ሰራዊት ያበጠና ያበጠ ዘመናዊ ሰራዊት የታጠቀ ለማድረግ ምንም አይነት ዓላማም የለንም፣ ፍላጎትም የለንም። አገሪቱ በማይጎዳ economically ስራዎች እየሰራን ግን ደግሞ ጠንካራ ሰራዊት መኖር ስላለበት፣ ጠንካራ ሰራዊት ማለት የራሱ እሴቶች አሉት። በዚያ የተገነባ፣ ህገ መንግስቱ የሚያምን፣ ህገ መንግስቱ አውቆ እስከ መጨረሻ ሊዋደቅ የሚችል፣ ለህዝብና ለሀገር ለመንግስት የመጨረሻ ምሽግ የሚሆን ሰራዊት መገንባት ስላለበት ይህን ታሳቢ አድርገን ነው ሰራዊታችን አደረጃጀቱም ሌሎቹም በማሻሻል ላይ ያለ ነው። ይሄ አደረጃጀት ስናደርግ አሁን በምድር ኃይልና በአየር ኃይል በልዩ ኃይል ይደራጃል የሚል ነው ካሁን በፊት የነበረን። አሁን ደግሞ ያው አገራችን ባህር ባይኖራትም በሌሎች ተስማምተን የምንሰራው ስራ ስለሚኖር፣ አሁን ካለው የአፍሪካ ሁኔታም የራሳችን ሚና ስለሚጠበቅብን ስለሚኖረን ባህር ኃይል ማደራጀት አስፈልጓል። የባህር ኃይል በአንድ ቀን አደራጅተን በአንድ ቀን እንጠፈጥፈዋለን ማለት አይደለም። የራሱ የሆነ ግዳጅ ይኖረዋል። የራሱ የሆነ መመሪያዎች ይኖሩታል። የራሱ የሆነ አደረጃጀቶች ይኖሩታል። የራሱ የሆነ ትጥቆች ይኖሩታል። መጠኑም በመንግስትና በባለሙያዎች ተጠንቶ የሚወሰን ይሆናል። እንጀምረዋለን። ከዚህ በኋላ ደግሞ በሂደት እየተፈጸመና እየተጠናከረ የሚሄድ ጉዳይ ይሆናል ማለት ነው። ይሄ የልዩ ኃይል አደረጃጀት የሚባል ትንሽ እናንተም ሌላውም ግልጽ የሆነ አይነት አረዳድ ያለው አይመስለኝም። ይሄ የልዩ ኃይል አደረጃጀት የሚለው የቆየ አደረጃጀታችን ነው። የልዩ ኃይሎች የሚባለው ያው እግረኛ አለን፣ ምድር ኃይል ነው። ከእግረኛው ሻል ያለው የተሻለ ስልጠና የወሰደ ደግሞ ኮማንዶ ይባላል። ከኮማንዶው በላይ የተወሰነ የሰለጠነ ደግሞ airborne ይባላል። ከአውሮፕላን ዘሎ ሁሉም አይነት ውጊያዎች የሚከታተል ነው። ሶስተኛ አይነት አደረጃጀታችን ደግሞ ልዩ ኃይል special force የሚል ደግሞ በጣም የተወሰነ አቅማችንና ኢኮኖሚያችን በሚፈቅደው መጠን ያደራጀ ነው አለ። በዚህ መልክ ነው የተደራጀው። ሁሉም ቀይ ኮፍያ የለበሰ ልዩ ኃይል ነው ማለት አይደለም። የራሳቸው ተልዕኮ አላቸው። የራሳቸው ግዳጅ አላቸው። የራሳቸው ስራ አላቸው። ለግዳጃቸው የሚያበቃ ደግሞ የተለያዩ አይነት ስልጠናዎች ነው የሚሰለጥኑትና የሚሰጣቸው። ስለዚህ አደረጃጀት ነው አጠናክረን የነበሩት ጥንካሬ አይተናል፣ የነበሩት እጥረቶችም አይተናል። የራሱ ለዚህ መነሻ የሚሆኑ መርሆችም አይተናል፣ የሌሎች ሀገርም አይተናል። ስለዚህ ጥናት አድርገን አጠናቀናል፣ ጨርሰናል። ወደ የአደረጃጀቱ ትግበራ ነው የምንገባው። ይህ ስናደርግ እዞቹም ክፍለ ጦሮችም ሁሉም ልክ በዚህ ልክ የመካናይዝድ ኃይላችንም በዚህ አሁን የገለጽኩት አዲስ አደረጃጀት እናደራጃለን። ይሄ ነው ከአደረጃጀት አንጻር እየሰራ ነው ያለን። አደረጃጀት ዝም ብሎ ለማደራጀት ተብሎ እየተደረገ ያለው ጉዳይ አይደለም። የሀገራችን አሁን ስጋት ምንድን ነው የሚሆነው? የወደፊት ስጋት ምንድን ነው የሚሆነው? ለዚያ ግዳጃችንስ ምንድን ነው የሚሆነው? ለዚያ ግዳጃችን ለመወጣት ምን አይነት አደረጃጀት ይኑረን የሚለው ደግሞ መሰረት አድርገን ሌሎችም ነጥቦች፣ ሀሳቦች ጨምረን በባለሙያዎች የተደገፈ የአደረጃጀት ስራ ነው እየሰራን ያለ ነው። ከዚህ ጋር ሰራዊታችን ያው ዘመናዊ መሆን ስላለበት፣ ዘመናዊ ስላልከው ዘመናዊ ማለት ሰልፍ ብቻ የሚችል አይደለም። ዘመናዊ ማለት ሰላምታ ብቻ የሚሰጥ አይደለም። ዘመናዊ በሁሉም አይነት ዘመናዊ ነው። ጭንቅላትም መለወጥ እውቀት ዘመናዊ ነው። ችሎታው ማሳደግ፣ ለተሰጠው ግዳጅ በብቃት እንዲወጣ ማድረግ ዘመናዊ ነው። ሌሎች technical የሆኑ ነገሮችም መደረግ ያለባቸው ዘመናዊ ነው። ከዚያ ያለፈ ደግሞ መመሪያዎች፣ አሰራሮች፣ ደንቦች ሁሉ በሕግና ስርዓት የሚገዛ ሰራዊት ማድረግ፣ ግዳጁን የሚያውቅ ጠንቅቆ፣ ዓላማውን የሚያውቅ ጠንቅቆ ብዙ ነጥቦች ሊጨመሩበት የሚችሉ ጉዳዮች ናቸው። ይህ ደግሞ ከትምህርት ውጭ ሊደረግ አይችልም። እስካሁን ከምልምል ማሰልጠኛ አድርጎ ጀምሮ እስከ staff college አለን። በርካታ ትምህርት ቤቶች አሉ። በየጊዜው እነዚህ ትምህርት ቤቶች እየተሻሻሉ የመጡ ናቸው። በየጊዜው curriculum ኣቸውም እያሻሻል ነው። ከጊዜው አንጻር የሚጠይቀው ብቃት አቅም በፈቀደ ቁጥር እየተሻሻለ ይመጣሉ። ግን ያበቃላቸው ነው ማለት አይደለም። ከጊዜ ወደ ጊዜ መሻሻል ያለበት ጉዳይ ነው። ከጊዜ ወደ ጊዜም መታየት ያለበት ጉዳይ ነው። ጥንካሬው እያየ ከተማሩት ግብረ መልስ እየሰበሰብክ የነበረው ጥንካሬ ምንድን ነው? ከእውቀታቸው ከችሎታቸው ሌላ መሻሻል ያለበት ምንድን ነው? ከተጨባጭ ሁኔታ ተነስተን እያሻሻል ነው መጥተናል። እስካሁን አሁን war college አልነበረንም። በዚህ ዓመት war college ጀነራሎች እና senior ኮሎኔሎች ብለን የምንጠራቸው በእኛ የሚማሩበት ትምህርት ቤት ደግሞ curriculum ኡን ቀርጸን ጨርሰናል። እዚያ ላይ እያስተቸነው ነው። ከዚያ በኋላ ትምህርት ቤቱ በዚህ ዓመት አቅም በፈቀደ ቁጥር እንጀምረዋለን ብለን አቅደናል። ሌሎች ትምህርት ቤቶች ያልነበሩ ትምህርት ቤቶችም እንከፍታቸዋለን። ድግግሞሽ የነበራቸው የትምህርት አካሄዶች ካሉም እናስተካክላቸዋለን። እያስተካከልናቸው ነው። ስለዚህ የሁሉም ትምህርት ቤት ይኖረናል ማለት ነው። የምልምል ወታደር ትምህርት ቤትም ይኖረናል። የኤንሲኦ ትምህርት ቤቶችም ይኖሩናል። ከሙያ ጋር የተያያዘ ይሄ ባማ ብለን በእኛ የምንጠራው ነው። ባለሌላ ማዕረግተኛ ማለት ነው። ከ10 ምክትል 10 አለቃ እስከ 50 አለቃ፣ ከዚያ የጀማሪ ካዴት ይኖራለን። ካዴቱ አጠናክረን እንቀጥልበታለን። ካዴቱ የሚገባው የነበረ ከአሁን በፊት ከቀጥታ ከሰራዊት ነው የሚለው፣ አሁን አዋጅ እየሰራ እንደሆነ ገልጸዋል። ማሻሻያዎች እዚህ ጋርም የምናሻሽለው ነገሮች ይኖራሉ። ስለዚህ ሁሉም በካዴት የማያልፍ officer አይኖረንም ማለት ነው። የ crash program ካዴት ነበረን። ይሄ የ crash program ኮርሱ 10 ወር ነው። አሁንም አጠናክረን curriculum አስተካክለን እንቀጥልበታለን። ለረጅም ዓመት ተምሮ ደግሞ ወታደራዊ ስልጠና ወስዶ ሌሎች አካዳሚ ተጨምሮበት በሙሉ ትክክለኛ ካዴት ሆኖ የሚወጣበት የምንቀርጽበትም ያለውን አጠናክረን revise አድርገን አስተካክለን እንሄድበታለን። ከዚያ እነዚህ ሻምበል ማዕረግ ሲደርሱ ያልነበረን ትምህርት ቤቶችም አሁን ከፍተናል። በተለያዩ ቦታዎች እነዚህ የሻምበል ማዕረግ ያለው ሻምበል አዛዥ ማለት ነው የሚሰለጥኑበት ከሙያ አንጻር ከሆነ በሙያቸው፣ pure military ከሆነ ደግሞ በራሱ የእግረኛ የሚማርበት፣ የሜካናይዝድ የሚማርበትም የሜካናይዝድ ትምህርት ቤት ቀደም ብለን ጀምረን ነበር ከአንድ ዓመት አካባቢ። አሁን አጠናክረን እንቀጥልበታለን። የልዩ ኃይል ቀደም ብዬ የገለጽኩላችሁ የልዩ ኃይሎችም በብላቴ የራሳቸው የሞቶ መሪዎችና የሻምበል መሪዎች የሚማሩበት እያደረግን ነው። ከዚያ በኋላ የሻለቃ ማዕረግ ሲደርስ ደግሞ ሻለቃ ማዕረግ አዋሽ 40 ሁሉ በአንድ ላይ ደርሶ ገብቶ ትምህርት ይሰለጥናል፣ ይማራል። ጀምረነዋል፣ ግን ለጅምር ነው። አጠናክረን ግን እንቀጥልበታለን። በዚህ ዓመት ሁሉም ከሰራነው ስራዎች አንጻር ተነስተን አጠናክረን የሚከለስ ካለ ከልሰን፣ ጥንካሬዎች ካሉ ጥንካሬዎች አቅበን፣ ያየነው ጉድለቶችና እጥረቶች ካሉ እነዚያ ጉድለቶችና እጥረቶች አስተካክለን ጥሩ ትምህርት ቤት፣ ተመራጭ ትምህርት ቤቶች ለማድረግ ነው። አሁን ደግሞ ከዚያ ከጨረሰ staff college አለን። የነበረነው staff college ደግሞ እነማን ነው የሚገቡት የሚል clear መመዘኛ አለው። ሻለቃ እና ሌተናል ኮሎኔል ነው የሚገቡት፣ እዚያ ይማራሉ ማለት ነው። ከዚያ የ war ኮሌጁ እንዳልኳቸው የ senior ኮሎኔል እና የጀነራሉ ትምህርት ቤቶች ይሆናሉ። ስለዚህ በዚህ ደረጃ በዚህ መሳልል ያላለፈ የሆነ officer እና የሆነ አዛዥ ሊኖር አይችልም። ያን ባለሙያዎችም ሊኖር አይችልም ማለት ነው። በዚህ አጠናክረን ነው ዘመናዊ ሰራዊት ልንፈጥር የምንችለው እንጂ በመፈክር ብቻ ዘመናዊ ሰራዊት እንፈጥራለን ብንል የማይሆን ጉዳይ ነው። የሚዋጋ ልንፈጥር እንችላለን። ውጊያ ደግሞ ኢትዮጵያዊ ምንም ችግር የለውም። ድሮም ተሸንፎ አያውቅም። በሆነ ሀገር ትንኮሳ የመጣ በአሸናፊነት እንጂ በተሸናፊነት የወጣበት ጉዳይ አይደለም። ግን ያ ሳይሆን በሳይንስ አስበው የሚዋጋ ለማድረግ ነው። ከዚህ ጋር ያው ከትምህርት ቤቱ ጋር ተያይዘው ይሄዳሉ። ውጊያ የሚመራበት ንድፈ ሀሳብ ያስፈልገናል። እስካሁን የተለያዩ ንድፈ ሀሳቦች ነበሩን። እነዚህ ንድፈ ሀሳቦች ግን ጊዜው ከሚጠይቀው ጋር መሻሻል አለባቸው። ወቅቱ ከሚጠብቀው መዳበር አለባቸው። ስለዚህ እነዚህም የተለያዩ የውጊያ አካሄዶቻችን፣ የምንጠቀምባቸው የውጊያ ንድፈ ሀሳቦቻችን በሙሉ revise እናደርጋለን ብለን አሁን revise እያደረግናቸው ነው። ካለው ሁኔታ ተጨባጭ አንጻር ተነስተን የሚጠብቀን የወደፊት ሁኔታ ምንድን ነው የሚል ተንትነን እነዚህ ስራዎች እየሰራን ነው። መመሪያዎችም አሉ። በርካታ መመሪያዎች አሉ። ንብረት አስተዳደር መመሪያ አለን። የሰው ኃይል አስተዳደር መመሪያ አለን። የስምሪት መመሪያ አለን። የትራንስፖርት መመሪያ አለን። ማአት መመሪያዎች አሉ። እነዚህ መመሪያዎች እንዴት እናውቃቸዋለን? ሰራዊቱ እንዴት ይተገብራቸዋል? ሌላ ነገር ሆኖ እነዚህ መመሪያዎች ግን አንዱ ዘመናዊ የሚያደርገው ሰራዊቱ በመመሪያና መመሪያ አውቆ አንድ መመሪያውን መጀመሪያ ከተነደፈ በኋላ ይወያይበታል፣ ሀሳብ ይሰጥበታል፣ ያምንበታል። ከዚያ ተመልሶ ከጸደቀ በኋላ ይወያይበታል፣ እንዲያውቀው ይደረጋል፣ እንዲያምንበት ይደረጋል። ከዚያ ይተገብረዋል፣ ያስተገብረዋል። በዚህ መልክ ነው መመሪያዎቻችን የነበራቸው ጥንካሬና ጥረቶች አይተን፣ ከሁኔታ አንጻርና አሁን ካለው ሁኔታ አንጻር አይተን በስፋት እያሻሻልናቸው እያለን፣ ሰራዊታችንም ያው እንደምታውቁት የሁሉም ብሔር ብሔረሰቦች ሰራዊት ያቀፈ መሆን አለበት። ትንሿ ኢትዮጵያ መከላከያ መሆን አለበት። ስለዚህ ለመሆን ከሁሉም የኢትዮጵያ ብሔር ብሔረሰቦች ነው ሰራዊቱ የሚመለመለው ኮታ እየሰጠው። እዚህ ጋር በምንመላው ከፍተኛ ጥረቶች አሉት። የትምህርት ችግር ይታያል። ሌሎች መመዘኛዎችም የማያሟሉ መልምለው የመላክ ጉዳይ ይታያል። ይህ ግን ለሁሉም አቅፈን መሄድ ስላለብን የቀለም ትምህርት በሰራዊቱ እንደ እንትን እንደ መመሪያ መኖር የለበትም። ምክንያቱም መመሪያው የተማረ ሰው በዚህ መልክ በዚህ መልክ ይመጣል ነው የሚሆነው። ግን ያ ያካተተ ስለማይመጣ ሁሉም አቅፈን መሄድ ስላለብን ከፍተኛ በጀት ፋይናንስ መድበን የቀለም ትምህርትም ለሰራዊቱ እንዲማር እያደረግነው ነው። ወደፊትም በዚህ መልክ ለተወሰነ ዓመቶች የምንቀጥልበት ነው። ከዚያ በኋላ በፈለግነው ደረጃ የፈለግነው የሰው ኃይል ስናገኝ ግን resource ኣችን፣ ፋይናንሳችን በተገቢው ቦታ እናውለዋለን ማለት ነው። አሁን ግን ለዚህ መመደብ ተገቢ ስለሆነ በዚህ አጠናክረን እንቀጥላለን ማለት ነው። ሌላው በሰራዊታችን ከመመሪያዎች ጋር ተያይዞ የሚመጣው ነው። ይሄ ሰራዊቱ ደስተኛ ዴሞክራሲያዊ ሕይወት እንዲኖረው ከማድረግ ነው። ዴሞክራሲ የሰፋ ሰራዊት እንዲሆን ነው። ይህ ማለት ግን ጋጠወጥ ሰራዊት እንገነባለን ማለት አይደለም። መመሪያው ተንተርሶ በመመሪያና አሰራር ብቻ ስራውን የሚፈጽም፣ በመመሪያና አሰራር ብቻ ለራሱ የሚመራ፣ በመመሪያና አሰራር ብቻ ሰራዊቱን የሚመራ በየደረጃ ያለ የአመራር ደረጃዎች ይህ ለማድረግ ይሄ ከሆነ ደስተኛና ዴሞክራሲያዊ የሆነ ሀሁ በሰራዊቱ እንፈጥራለን። ዴሞክራሲያዊና ዴሞክራሲያዊ ሀሁ የፈጠረ ሁኔታ ካለ በአጠቃላይ ሰራዊቱ ደስተኛ ሆኖ ይኖራል። የተሰጠው ግዳጅም በብቃት ለመፈጸም ይጠቅመዋል። ከህብረተሰቡም ሆነ ከሚሰማረው ግዳጆች በሙሉ የራሱ የሆነ ብቃት ሊፈጽም ይችላል። ስለዚህ በዚህ መልክም ሰፊ ስራ እንሰራለን፣ እየሰራንም ቆይተናል። ግን በተሳካ መንገድ እዚህ አካባቢ ሂዷል ማለት አይደለም። በርካታ ጥንካሬዎች ቢኖሩትም በዚያ ልክ በርካታ ችግሮች አሉ። ያለው ወጥ ነው ቢኖር ይሄ የዲሞክራሲ ሀሁ እና environment ኡ የተመቻቸ ሆኖ ሰራዊት እንዲኖር፣ በቀጣይ እየኖረ እንዲያኖር የሚያደርገው ሀውሀው ግን ሙሉ ለሙሉ አልፈጠረም። ከፍተኛ እንቅፋት ያለብን ችግር ይህ ነው። እዚህም አጠናክረን በየደረጃው እንሰራበታለን። የሰራዊቱ ኑሮ ለመሻሻል የሰራዊቱ ኑሮ ከድሮ ጀምሮ በርካታ ጥያቄዎች ይነሳሉ። ከዚህ የሰራዊቱ ኑሮ ለማሻሻል በየጊዜው በየጊዜው እየተሰራ የመጡ ስራዎች አሉት። የሀገራችን አሁን ለመከላከያ የሚመደብልን በጀት አቅም የፈቀደ መንግስት የመደበልን በጀት ነው የሚኖረው። ከዚያ መከላከያ የጠየቀው ማት ቢሊየንስ ካለ ሁሉ ይመለሳል ማለት አይደለም፣ ግማሽም አይመለስም። ስለዚህ ዘንድሮ አሁን የተፈቀደልን 16 ቢሊዮን ነው። ይህ የተፈቀደልን በጀት ግን ከ60% በላይ ደሞዝ ነው ለሁሉ። አሁን 16 ቢሊዮን ሲባል ግልጽነት ስለሌለ ስለማይነገር ዝም ብሎ 16 ቢሊዮን ለሰራዊት የሚሰጠው ይመስለዋል። 16 ቢሊዮን ግን ከ60 70% ደሞዝ ነው። ይህ ምንም የማይነቃነቅ ለሰራዊቱ የሚሰጠው ወርሃዊ ክፍያው ነው። ከዚያ ውጭ ያለው ደግሞ ቀለብ አለ። በሰራዊቱ መጠን ማት ነው የሚወጣው። ከዚያ ውስጥ ሰራዊቱ ደግሞ አስተዳደራዊ ጉዳዮች የሚያካሂድበት አለ፣ ወደዚህ የሚመደብ አለ። ሰራዊቱ የሚያካሂዳቸው ግንባታዎችም ማት ግንባታዎች አሉት። ትላልቅ ካምፖች በዚህ ገንዘብ ባንገነባም ግን በጣም ትላልቅ ካምፖችም የተጀመሩ አሉ፣ ማለቅ ያለባቸው በሁሉም ነው የሚመደበው። ከዚህ ቀንሰን ነው ዘንድሮም ለሰራዊቱ ኑሮ መደጎሚያና ማሻሻያ መጀመር አለብን ብለን ዘንድሮ የጀመርነው። ይህ ዘንድሮ የጀመርነው በሰኔ ወር ያወጅነው 650 ነው የነበረው የወር ቀለቡ። 200 እንጨምር ብለን ዝም ብሎ 200 150 በሚል ሳይሆን የራስ የሆነ የሚኖር አካሄድ እንትን አድርገን 200 ከተመደበ 850 ለአንድ ጦር ይሆናል፣ ለአንድ ሰራዊት፣ ለአንድ ወታደር ማለት ነው። እና ይሄ በአንድ ለብቻው የሚኖር ከሆነ ምንም አከራካሪነት የለውም፣ አይጠቅመውም። ሆቴል ሂዶ ሊበላ ከሆነም በአንድ ጊዜም በ850 ያገኝ። እኛ የምናስበው እንደ ቡድን እንኖራለን። እኛ እንደምናስበው እንደ unit እንኖራለን። ሻምበል የሚባል አደረጃጀት አለን። በሻምበል ይኖራል እስከ 100 ሰው ብዛት ያለው። ከዚያ በኋላ ሬጂሜንት የሚባል አለን፣ እስከ 800 900 ሺህ ቁጥር ያለው በጋራ ይኖራል። በጋራ ሲኖር ገንዘቡ ሲደመር በርካታ ነው። ከዚያ ይሄ በርካታ ገንዘብ በአግባቡ በሚኖር ከተመራ፣ አግባቡ በመመሪያ ከተመራ፣ በአግባቡ ከሄደ፣ ካልባከነ ጥሩ ለውጥ ያመጣል ብለን ያሰብነው። በሁሉም ደግሞ የሰራዊታችን ምስጋና የተረፈና ለውጥ ያመጣ መሆኑ በኑሯቸው በተጨባጭ ነው ያየነው። ከዚያ በላይ ገንዘብ ካለ ቢጨመር ችግር የለውም። ይሄ ከሰራዊት ቀለብ አንጻር ያደረግነው ነው። ከሰራዊት አልባሳት ደግሞ በአመት ሁለት ነው የሚሰጠው። አንዱ በመከላከያ በነፃ ይሰጠው ነበር፣ አንዱ ደግሞ ይገዛዋል። ሲገዛው ከኑሮው ጫና አንጻር ከ1,000 ምናምን በላይ ነው የሚሆነው ለሁሉም አይነት ልብሱ፣ ከነቴራው፣ ጫማው፣ ካልሲው ምናምኑ ሲሟላ የወታደራዊ ዩኒፎርም የሚለብሰው ከ1,000 በላይ ነው የሚሆነው። ስለዚህ እዚህ ጋር ከፍተኛ የሰራዊቱ የቆየ ሮሮ ነበር፣ በጣም ከፍተኛ፣ ከሁሉም በላይ እንትን የሚያደርገው የነበረ ገንዘባችን ላይ ጫና እየፈጠረብን ያለ ይሄ ነው። ስለዚህ እዚህ ጋር የመንግስት ሰራዊት ነን፣ የመከላከያ ሰራዊት ነን፣ የተደራጀ ነው መንግስት መከላከያ ይቻለን የሚል አንድ ጥያቄ የሚያነስ ከነበረ ተደጋጋሚ ይሄ ነው። እኔም ሰሜን እዚህ ያለው የሚነሳው የነበረ ይሄ ጥያቄ ነው። ከዚያም ወደ ሌላ ክፍል ተቀይሬ ሌሎች የስራ ባልደረቦቼ በሚመራቸው የሚነሳው የነበረም ይሄ ነው። ይሄም አይተን ትክክል ነው ብለን ከተመደበልን በጀት አጣጥመን ሁለተኛው ልብስ በነፃ መስጠት አለብን ብለን ወስነን ሁለቱ ልብስ በነፃ መከላከያ መንግስት ከመደበለት በጀት ተነስቶ መከላከያ እንዲችል አድርገን ያደረግነው። በአጠቃላይ ሲታይ ወደ ግማሽ ቢሊዮን አካባቢ ነው የፈጀብን። ለልብሱም ለቀለብ ብለን የመደብነውም ለሁለቱ ግማሽ ቢሊዮን አካባቢ ነው ወጪ ያደረግነው። ስለዚህ ይሄ በጣም ከፍተኛ ወጪ ነው። ለመከላከያ ካለው ሰራዊት ካለው ስራ ካለው ግዳጅ አንጻር በጣም ከፍተኛ ነው የሚሆነው እና በዚህ መልክ ነው አንዳንድ ስራዎች ለመስራት የሞከርነው። ከኑሮ ከምናምን የተነሳው ይሄ ነው። ከዚያ የተልእኮ ግልጸኝነት ዝግጁነት ቅድም ገልጬዋለሁ። ያው ሰራዊታችን ሲሰማራ የራሱ የሆነ ህግ አለው፣ ስርዓት አለው፣ ደንብ አለው። የተለየ ግዳጅ ስትሆኑ ለግዳጁ ከህገ መንግስቱ፣ ከሰራዊታችን መተዳደሪያ ደንብ ህግ፣ ከተልዕኳችን አንጻር ተጽፎ በየኪሱ ይሰጠዋል። ምን ማድረግ እንዳለበት፣ ምንስ ማድረግ እንደሌለበት ግልጽ የሆነ መመሪያዎችን ነው ተሰጥቶት የሚሄደው። ይህ ቅድም ገልጬዋለሁ። ስለዚህ በሰራዊት፣ በኢፌዴሪ መከላከያ ሰራዊት የልዑክ ግልጸኝነት ችግር ምንም የለም። እዚያ ላይ ሄዶ አንዳንድ ችግሮች ሊገጥሙት ይችላሉ። እንዲያውም አሁን በሀገራችን የነበረው ሁኔታ ከተወሰኑ ዓመቶች በፊት ታውቁታላችሁ፣ ትርምስ ነው። በጣም ትርምስ፣ ዝም ብሎ ጋጠወጥ አይነት የነበረበት ነው። አሁን በቅርቡም በየአካባቢው የሚታየው ግጭቶች ምናምኖች እንደዚህ አይነት አለ። በቅርቡም በአዲስ አበባ ሰላማዊ ሰልፍ ተደርጎ በነበረበት በቡራዩ የተከሰተ ያልተገመተ ጉዳይም የገጠመ ነበር። እንደዚህ ሁኔታዎችም ሲገጥሙ በየአካባቢው ያሉ አመራሮች ከዚያ መሰረታዊ የሆነ የተሰጣቸው ህግ ተነስተው ራሳቸው ስራቸውን ግዳጃቸው ከሁኔታው ጋር አጣጥመው ግዳጃቸው የሚፈጽሙበት ሁኔታ ነው ያለው። ስለዚህ ሰራዊታችን የግልጽነት ችግር የለውም። ሰራዊታችን የግዳጅ አፈጻጸም ችግር የለውም። ሰራዊታችን ከህዝብ ጋር ሆኖ የመስራት ችግር የለውም። ሰራዊታችን ከመስተዳደር አካሎች፣ ሲቪል ባለስልጣኖች ጋር የመስራት ችግር የለበትም። ሰራዊታችን የሆነ ግዳጅ፣ አስቸጋሪ ግዳጅ የሚባለውም በቁርጠኝነት ከመወጣት አንጻር በጣም የተመሰገነና የኢትዮጵያ ህዝብ፣ የኢትዮጵያ መንግስት ያኮራ፣ ከዚያም አልፎ ለጎረቤት ሀገሮቻችን የተረፈ ነው የሚል አመለካከት ነው ያለኝ። በመጨረሻው ይሄ በዚህ ሰሞኑ መስከረም 30 ተከስቶ የነበረ ችግር ምንድን ነው? እንዳያችኋቸው ያው ቀደም ብዬ በሌላ ገልጬዋለሁ። እነዚህ ልጆች ኮማንዶ ናቸው፣ ልዩ ኃይል አይደሉም። የልዩ ኃይሉ አደረጃጀት ተናግሬያለሁ። ልዩ ኃይል ይባላሉ በመከላከያ እንደ አንድ ኃይል፣ እንደ ምድር ኃይል ኮማንዶ አለ፣ አየር ወለድ አለ፣ ከዚያ በኋላ ደግሞ ልዩ ኃይል አለ። ይህ እንደ ተልዕኳቸውና እንደ ግዳጃቸው የሚታጠቁት ትጥቅ የተለያየ ነው። የሚሰለጥኑት ስልጠና የተለያየ ነው። ስለዚህ እዚህ የነበረው ኮማንዶ ክፍለ ጦሩ ክፍለ ጦር ነው። ከሚደራጅ አንድ ዓመት አልሆነው። ሁለተኛ ክፍለ ጦር እንፍጠር ተብሎ በካውንስል እዚህ ወሰን። ሰራዊታችን ዝም ብለን በእግረኛ ብቻ ከምናደርገው ከፍ እያደረግነው እንሂድ በሚል የኮማንዶ ኃይላችን ከፍ እናድርግ። ከዚያ በኋላ አየር ወለድ፣ ልዩ ኃይል እያሰለጠን እንሄዳለን። የሜካናይዝድ ኃይላችንም በዚያ ልክ በእግረኛ ከሚጓዝ በብረት ለበስ የተጫነ ሰራዊት እንዲኖረን፣ ግዳጁን በብቃት እንዲፈጸም ከማድረግ 70-80 ኪሎ ሜትር ከሚሄድ አቅማችን ከፈቀደ በየጊዜው በብረት የተጫነ motorized ሰራዊት እያደረግን ቀስ በቀስ እየለወጥነው እንሄዳለን። ይሄ ነው ስትራቴጂያችን። ስለዚህ ከዚህ አንጻር ይሄ ኮማንዶ ያ አጋዚ አንደኛ ሁለተኛ ክፍለ ጦር ነው የሚባሉት። ያ የቆየው አንደኛ ክፍለ ጦር አዋሳ ነው ያለው። በስልጠናቸውና በአዋሳ የነበረው ግዳጅ ከኢህአዴግ ጉባኤ ጋር ተያይዞ የአካባቢው ጸጥታም የነበረው የነገርኳቸው ይሄ ከግዲዮና ጎጂ ጋር ተያይዞ ያለው የነበረው የጎሳ ግጭቶች እየተከታተለን የነበረው። ይሄ ክፍለ ጦር ደግሞ ከተደራጀ በኋላ 6 ወር የኮማንዶ ስልጠና ሰልጥኗል። ይሄ ኮማንዶ ክፍለ ጦር ሁለተኛ ኮማንዶ ክፍለ ጦር ነው የሚባለው። ስናሰለጥነው ከሁሉም ሁለተኛ ክፍለ ጦር መፍጠር አለብን ብለን ከወሰንን በኋላ የምልመላው መስፈርት ያው የታወቀ ነው፣ ጠንከር ያለ ነው። እሱን አወጣን። የነበረው አሻሽለን ጨማምረን በዚያ መልክ ለሁሉም ክፍለ ጦሮች፣ ማለት ለሁሉም እዞች፣ ለሁሉም ክፍለ ጦሮች እንዲመለምሉ በመስፈርት መሰረት ነው የተሰጣቸው። በተሰጣቸው ኮታ መሰረት ተመልምለው መጡ። ብላቴ ማሰልጠኛ ማዕከላችን ነው። ብላቴ ያደራጀናቸው። ከተደራጁ በኋላ አመራሩ ከነባር የነበረውና ከሌሎች ካዴት ምናምን የተማረው የሰለጠነ አመራር ነው የመደብንላቸው። በዚህ መልክ 6 ወር ሰልጥነው እነዚያ የተመደቡት አመራሮችም ኮማንዶ ስልጠና ከሰለጠኑ ይደግማሉ። የኮማንዶ ስልጠና ያልሰለጠኑ ከሆነ ደግሞ አብሯቸው ኮማንዶ እንዲሰለጥኑ ተደረገ። ይሄ ስልጠናቸው ካጠናቀቁ በኋላ የቆያቸው ግዳጅ ነው፣ ሁኔታው ነው።
ወጥቶ ለፖለቲካ ስራ ለሌላው ለሌላው ሊሰማራ አልቻለም። ቅድም በሁሉም አካባቢ እንፈለጋለን ብያለሁ። መስተዳደሩም ህዝቡም በሁሉም አካባቢ ከልክ በላይ ኳ ባለች ቁጥር ወር የሆነ ነገር በታየ ቁጥር የመከላከያ ሰራዊት ይግባልን የሚል ከአቅማችን በላይ የሆነ ጥያቄዎችና ፍላጎቶች አሉ። ይሄ ደግሞ ለህዝብ የቆመ ሰራዊት ስለሆነ ተልኳችንም ህዝብ መንግስት የሰጠን ጉዳይ በሀገራችን ማንም ህዝብ እንዳይጎዳ በውስጥ ያሉ ወንበዴም ይሁን በውጭ ያለው ወንበዴም ስለሆነ፣ በቅርብ ደግሞ ኮማንዶ የሰለጠነ እሱ ስለሆነ፣ ሌላው ኮማንዶ በሌላው ግዳጅ ስለነበር ወደ ግዳጅ ነው የተሰማራው። በገዴና ጉጂ የነበረው በረሃ ነው፣ በጣም በረሃ ነው፣ አስቸጋሪ ነው። በዚያ ተሰማርተው ቆይተዋል። ከዚያ መጥተው ለረጅም ጊዜ ነው እዚያ አካባቢ የቆዩት። በሌሎች ጎሳ ግጭቶች የሚገጥመውም ተሰማርተው እየሰሩ ቆይተዋል። ከዚያም በክልል 5 ተፈጥሮ የነበረ ችግርም የተሰማሩ እነዚህ ናቸው። እነዚህ ኃይል አልነበረንም። የሚበዛው ኃይላችን ውጭ ሶማሌ ነው ያለው፣ ወደ 15 ሻለቃ የሚሆን። እዚህ አካባቢ በክልል 5 ምንም ይሄ የሚባል ሰራዊት አልነበረንም። ቀሪ ክፍል የምንለው አለ በእኛ አነጋገር። ያ ወደዚያ የገባው ተወሰነ ካምፕ የሚጠብቅ፣ ንብረት የሚጠብቅ ወይም ምናምን ካልሆነ ምንም አልነበረም። ስለዚህ በቅርብ ያለ ኃይላችን ይሄ ስለሆነ ይሄ ኃይል አሰማርተነዋል ወደዚህ። ምን እንደሚፈጠር ሁኔታ አናውቅም። እኛ ለውጊያ ብለን አላሰማራንም። ሁኔታው ግን አስገዳጅ በሆነ ሁኔታ በሰላም ለመፍታት የራሳችን military ወታደራዊ አካሄድ ስላለብን እነዚህ ኃይሎች በቅርብ ስለነበሩ እነዚህ አሰማራ ረጅም ጊዜ እዚያ ቆይተዋል። ይሄ ልዩ ኃይል የሚባለው ደብረ ዘይት አውጥተን ወደ እሱ አሰማርተነዋል። ያ ልዩ ኃይልም ሳይቀር ከዚያ በኋላ ደረጃ በደረጃ መልሰናቸዋል። ከዚያ በኋላ ብዙ event ኦች ስለነበሩ ወደ አዲስ አበባ መጥተነዋል። የኮማንዶ ኃይሉ ልዩ ኃይሉ ወደ ሰፈሩ መለስ ነው። የኃይል ደግሞ ወደ አዲስ አበባ መጣ ነው። አዲስ አበባ መጥቶ የኢሬቻ በዓል ነበር። እዚያ ላይ በጥበቃ ከህዝቡ ጋር፣ ከኦሮሚያ ፖሊስ ጋር፣ ከፌዴራል ፖሊስ ጋር ሆነው እንዲሳተፉ ተደርጓል። እዚህ የነበረው ሰልፍና መስቀል በዓል እስከሚያልፍም ሰላማዊ በሆነ መንገድ መካሄድ ስላለበት፣ ህዝቡ ሽብር መግባት ስለሌለበት፣ የሰላም የዋስትና የነጻነት ጥያቄ ስጋት ውስጥ መግባት ስለሌለበት፣ ኃይል መግባት ስላለበት ፌዴራል ፖሊስ ብቻቸው ስላልቻሉት እነዚህ ኃይል አምጥተናል። ወደ 5 ሻለቃ ነው ያመጣነው። ስለዚህ እነዚህ ኃይሎች እዚህ አካባቢ ግዳጃቸው በብቃት ተወጥተዋል። ከመጀመሪያ እስከ መጨረሻ አሁን ስምገልጸው የነበረ ስለዚህ ክፍለ ጦር ሰሞኑን ስለተፈጠረ ካልሆነ በስተቀር ማት ክፍለ ጦሮች ነው ያሉ። በሁሉም የራሳቸው ግዳጅ እየተወጡ ነው። ሁሉም ክፍለ ጦሮቻቸው በእዞች የተደራጁ ሊሆኑ ይችላሉ፣ ከእዞቹ ውጭ ያሉ ሊሆኑ ይችላሉ። ማት ክፍለ ጦር ነው ያለን። ይሄ ክፍለ ጦር በእግረኛ የተደራጀም አለ፣ በኮማንዶም የተደራጀ አለ፣ በሜካናይዝድ የተደራጀ አለ፣ በሌላም የተደራጀ አለ። በምህንድስና ሙያም በመረጃም ሁሉም ስራውን እየሰራ ያለው ከእንደዚያ ውጭ ልዩ ስራ ስለሰሩ አይደለም። እኔ እዚህ አካባቢ የነበረው አንዱ ከአንዱ አንዱ ከአንዱ የመንቀሳቀስ ጉዳይ ቀለል ያለም አደረጃጀት ስላላቸው ለእንደዚህ አይነት ስራም ባይሰለጥኑም፣ ለነገሩ አልሰለጥኑም አድማ ብተና። እነዚህ ሰዎች ጠላት እንዴት ይዋጋሉ፣ ድንበራቸው እንዴት ይጠብቃሉ፣ ህገ መንግስታችን ጥሶ የመጨረሻ የታጠቀ ኃይል ሆነ ያልታጠቀ ሲመጣ እንዴት ይዋጋሉ ነው የሰለጠኑት እንጂ አድማ ብተና የፌዴራል ፖሊስ ስራ ነው። አድማ ብተና የፖሊስ ስራ ነው። እዚህ ጋር እየተሰማራን ያለን እኛ ግን ከአቅማቸው በላይ በሚሆንበት ጊዜ ነው። ያም ሆነ ግን ስለዚህ ክፍለ ጦር እየተናገርን ስላለን ስራው ያለምንም ችግር በብቃት ከተጠበቀው በላይ ፈጽሟል። ይህ ብለን የገመገምናቸው። ሶማሌ ክልል በሚቆይበት ጊዜም ምንም ችግር አልነበረም። በጌዲዮና ጉጂ ተፈጥሮ በነበረ ግጭት ረጅም ጊዜ እዚህ አካባቢ ሲቆይም ምንም ችግር የፈጠሩት የለም። ከመስተዳድሩና ከህዝቡ ጋር ሆነው ስራቸው ሰርተዋል። ከጎሳ መሪዎችና ከትላልቅ ሽማግሌዎች ጋር፣ ከወጣቶች ጋር ነው። አዲስ አበባ በነበረ ጊዜም ያ ነው። እዚህ ሊነሳ የሚችለው ምንድን ነው? ከሌላው እንደነገርኳችሁ የተለየ የኑሮ ችግር የላቸውም። በዚህ በሚሰማሩበት ጊዜ ግን ይሄ የሚባል በመሰረቱ የግንባታ ስራችን እኛ ግንባታ የምንለዋለን፣ ሰራዊት የምናስተዳድርበት፣ ሰራዊት የምንመራበት፣ ሰራዊት የምንገነባበት፣ ሰራዊት የምናዘጋጅበት የቆየ ችግር ነው። በሁሉም ያለ እየተደመረ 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 የመጣ የሁሉም ቅድምም ተናግሬያለሁ። በኑሮ ላይ ሁሉም ኑሯችን አሻሽሉልን ይላሉ። የተደረገው የኑሮ ድጎማ ግን ሁሉም በጣም አድንቆታል። ትክክል ነው፣ ከዚህ አልጠበቅም ነበር ነው ያለው የልብሱና የቀለቡ። ስለዚህ ያ እነዚህ ግን ሲዞሩ አንድ ነገር የኮሸሮ ነው እየበሉ የነበሩት ለረጅም ወራቶች። አሁን ለኮሸሮው የሚሆን ደግሞ አስቃጥላ የምንለው በሀገሪቱ ውስጥ አልነበረም። የሚያመርቱ ፋብሪካዎች የተወሰኑ ነው። የጠሳስ ችግር ነበረን ስላሉ ምንም መደረግ አይችልም። አመራሩ በየደረጃ ያለ በምን መልክ ሊፈታው ይችል ነበር? ግልጽ ነው። ምንም ጥርጥር የለው። የአመራሩ ከፍተኛ ችግር እንዳለበትም አይተናል። የእነሱ መነሻ ግን ኑሯችን አንሷል የሚል ነው። አንዱ በውይይት በ2 ቀን ውይይት አድርገናል። ጠቅላይ ሚኒስትር አብይም የጦር ኃይሎች ጠቅላይ አዛዥ እንደመሆኑ መጠን ሰብስቧቸዋል፣ አነጋግሯቸዋል። ከዚያ በኋላ ደግሞ በራሳችን በመኮንኖች ክበብ ለ2 ቀን ሙሉ ምንም ሳናርፍ ሰዓቶች ረጅም እየወሰድን ተወያይተናል። የፈለጉት ጥያቄዎች አቅርበዋል። የፈለጉት ሀሳብ ነፃ ሆነው ተከራክረዋል። ከተራ ወታደር እስከ ጀነራል ነው የተሰበሰብነው። ወደ 700 አካባቢ ይጠጋሉ። እንደዚህ ነው። ስለዚህ የሚያቀርቡት ጉዳይ ከኑሮ ጋር በተያያዘ ነው። ሌላ ምንም ከደሞዝ ጋር በተያያዘ ነው። ከመጠለያ ጋር በተያያዘ ነው። አዲስ አበባ ይሄ ሁሉ ሳምንት ስንቆይ አስፋልት ላይ እንተኛ ነበር አሉ። እውነታቸው ነው፣ መደረግ አልነበረበት። ጅጅጋ ስንሄድ ትምህርት ቤቶች ከፈለጉ በትምህርት ቤቶች መጠለያ ይሰጡናል፣ ካልፈለጉ ደግሞ ዝም ይሉናል። ካልሆነ ደግሞ ጫካ ላይ እና ዛፍ ላይ ወይም አስፋልት ላይ እንተኛለን። ይሄ ኑሯችን ከፍቶናል ነው የእነዚህ ወጣ ያለው ጥያቄ። ስለዚህ ይሄው ነው። ሻለቃዎቹ ወደ ስልጠና መሄድ ስላለባቸው ወደ ስልጠና ቦታቸው መሰማራት አለባቸው። ባስ ተዘጋጃላቸው በሚመለከተው ሎጂስቲክስ። ከዚያ ሁሉም ተወያዩ። ማታ አካባቢ እኛ አልሰማነውም፣ የሪፖርት ችግር አለ። አንድ ሻምበል የምትሆነው ቡራየው እና ጃን ሜዳ ነው የነበሩት። ጃን ሜዳ፣ ቡራዬ እና ሸጎሌ በዚህ ሶስት ቦታዎች ነው ተቀምጠው የነበሩ። ሌሎች አምስት ሻለቆች ነበሩ ብያቸዋለሁ። እነዚህ አምስት ሻለቆች ሁለት ሻለቆች ምንም አላሉም፣ በባስ ተጭነው ሄዱ። እነዚህ የተውጣጡ አንድ ሻምበል ክርክር ነበራቸው ከክፍለ ጦር አመራሩ ጋር። ይሄ አሁን ያነሳሁላችሁ ነው። ሌላ ምንም የለም። ኑሯችን ተቸግረናል። በቅርብ ሆናችሁ አትመሩንም፣ አታግዙንም ያላችሁ ግዳጅ ብቻ ነው የምትሰጡን። ግዳጃችሁ ተወጣችሁ አልተወጣችሁም ብቻ ካልሆነ በስተቀር ለኑሯችን ለአስተዳደራችን ደንታ ያላችሁም የሚል ክርክር ነበራቸው። ማታ ኋላ ነው የሰማነው። ከዚያ በኋላ ትንሽ ተከራከሩ። ካልሆነ እነሱ የሚሉት ወደ መከላከያ እንሄዳለን፣ የመከላከያ ከፍተኛ አመራሮች እናገኛለን ያሉት። እኔ እበቃችኋለሁ፣ ይቅር፣ እኔ ብርጌድ አመራርም ይበቃችኋል፣ ወደ መከላከያ ትሄዱ፣ ወደ PM አትሄዱ አለን ነው የሚሉት። ከዚያ እድላችን ሲዘጋልን ወደ PM ኡ ይሄ ነገር ለማሰማት ሄድን ነው የሚሉት። የሄዱት መጀመሪያ የተጠራሩት ወደ የተወሰኑ ናቸው። ከዚያ በኋላ ወደ ቤተ መንግስት በተበተነ መንገድ ሄዱ። በጠዋት ደውለው ነገሩኝ። እንደዚህ እንደዚህ እያደረጉ ነው ብለው ከዚያ በኋላ ማድረግ ያለብን አደረግን። ከቤተ መንግስት ጥበቃ ያሉት ጓዶች ምን ስራ መስራት እንዳለባቸው አዛዡ አገኘሁት፣ ነገርኩት። ከዚያ እነሱ ደግሞ አዛዦች እንዲመልሷቸው ነገር ናቸው። ግን በሁሉም እየተጠራሩ በስልክ እየተደዋወሉ ቤተ መንግስት እንገናኝ፣ ለPM ኡ አቤቱታችን እናቀርባለን በሚል በተበተነ አኳኋን ታክሲም እንትን እያደረጉ የሲቪል መኪናም የተወሰኑ እየቆሙ ወደዚህ ሄደዋል። ስለዚህ አሁን ምንድነው በውይይት ላይ ግልጽ ለግልጽ ጸረ ህገ መንግስት ስራ እንደሰሩ ተማምነናል። ተራ የዲሲፕሊን ግድፈት፣ ተራ የመመሪያ ጥሰት ሳይሆን በእውቀትም ይሁን ያለ እውቀት ጸረ ህገ መንግስት ስራ ሰርተናል። እንደሰማችሁ ትናንትናም ያው መግለጫው ላይ ነበራችሁ መሰለኝ። የዲሲፕሊን ግድፈት ለኢትዮጵያ ሕዝብ ምናምን ምናምን በሚል እንትን አድርገነዋል። ግን እዚያ ላይ ጸረ ህገ መንግስት ስራ እንደሰሩ በግልጽ ተግባብተናል። ይሄ አመራሩም የተሰጠው ግዳጅ በተለይ እዚህ ላይ ከግንባታ አንጻር እንደገለጽኩላችሁ ነው። የረጅም ጊዜ የግንባታ ችግር የተደራረበ አለ በመከላከያ ላይ በየጊዜው መፈታት የነበረበት። ይሄ የብዙ ነገር ውጤት ነው። የምልመላው ውጤትም አለ፣ ከህብረተሰቡ ሲመለመል የስልጠናው ችግርም አለ፣ unit ላይ ሲቀላቀል የሚቆየው environment ችግርም አለ።
ከዚህ በኋላ የ7 10 ዓመት የሚባልም አለን። ሲወጣ በራሱ ፍቃድ ነው የሚወጣው። እንደገባበት መውጫ መኖር ስላለበት፣ እንደገባ መውጫ የሌለው መሆን ስለሌለበት በደንባችን ላይ NCO ከሆነ 7 ዓመት ካገለገለ በኋላ፣ officer ከሆነ 10 ዓመት ካገለገለ በኋላ ወደ መረጠው ቦታ ለመሄድ እፈልጋለሁ ካለ ይሄዳል። ሲሄድ ምን ገንዘብ ነው ይዞ የሚሄደው? Clearly በህገ ደንባችን ተቀምጠዋል። ያውቀዋል እያንዳንዱ ወታደር። እያንዳንዱ ወታደር ሳይሆን ለማአት ጊዜ ሰርተንለታል። ሁሉም ያውቀዋል፣ ህዝቡም ያውቀዋል መሰለኝ በአካባቢው ሄደበት። ስለዚህ ከዚህ ጋር ተያይዞ የሚያነሱት እነሱ ኑሯችን ለ7 ዓመት 10 ዓመት የሚሰጠው ድጎማ ያንሳል ብሎ ሄደናል። ጥያቄ ማንሳታችን ትክክል ነው ነው የሚሉ፣ ጥያቄ ማንሳታቸው ስህተት ነው ያላቸው ሰው የለም። የሆነ ሰው ጥያቄ ያንሳል፣ ይቅር ጥያቄ የፈለገው ሀሳብም ሊያነሳ ይችላል። ይሄ በመከላከያ ሰራዊት የተለመደ ነው። ከዚህ በኋላ ጥያቄዎች፣ ሀሳቦች ሰምተህ የማስተናገድ የመፍታት በየአካባቢ ያለ አመራር የመልካም አስተዳደር ችግር አፈታት እና ተቀባይነት ጉዳይ ነው የሚሆነው። በአንዳንዱ በጥሩ የሚያስተናግዳቸው የሚፈቱላቸው አሉ። ደሞዝ ባይጨምርላቸው፣ ቀለብ ባይጨምርላቸው ችግሩ እንዴት እንደሚፈታና እንዴት መኖር እንዳለባቸው ያስረዳቸዋል። በአንዳንዱ ደግሞ ተሳታፊ ችግሩ ይሆናል። ባይናገርም በሀሳቡ ላይ ተስማምተን እንትን ይሆናል። ስለዚህ እነዚህ ሰዎች ያየነው አንዱ ይሄ ነው። ያም ሆነ ያም ግን አካሄዳቸው መመሪያ የጣሰ፣ ስርዓት የጣሰ፣ ህግ የጣሰ፣ ቤተ መንግስት ሲገቡም ትጥቃችሁ ፍቱና ትጥቃችሁ ከፈታችሁ በኋላ የሆነ ሰው ሊያነጋግራችሁ ይፈልጋል ሲባሉም ትጥቃችንማ አንፈታም ይላሉ። በመጨረሻ ተረጋግተን በሰራነው ስራ ወደ ሌላ መጥፎ ነገር እንዳንገባ ብለን ታጥቀዋል። የተለያዩ መሳሪያዎች፣ ዘመናዊ መሳሪያዎች አላቸው፣ sniper አላቸው፣ ብሬን አላቸው፣ ሁሉም አይነት አላቸው። ኮማንዶ ስለሆነ ቀስ አድርገን ትጥቃቸውን እንዲፈቱ አደረግናቸው። ያው prime minister ኣችን የጦር ኃይሉ አዛዥ አገኛቸው። በነበረው ጊዜ ተጣብቦ የምክር ቤቶች የሚኒስትር ምክር ቤት ስብሰባ ነው የነበረው። ከዚያ በኋላ እኛ ቀጠልንበት። ተደምሮ መመሪያ የጣሰ፣ ህግ የጣሰ፣ ጋጠ ወጥ የሆነ ስራ ነው የተሰራው። ህገ መንግስት የጣሰ። በዚህ ላይ ተስማምተን እያንዳንዳቸው ተጸጽተዋል፣ ተሳስተናል ብለዋል። በስተኋላ ሆኖ ለዚህ የሚያነሳሱ የነበሩ የተወሰኑ ሰዎች አሉ። ምንድን ነው የራሳቸው ስሜት ነው ወይስ የሌላ ኃይል አለው የሚለው አሁን ካምፓቸው ብላቴ ገብተዋል። ሙሉ ሌሊት ተጉዘው በሙሉ ኃይላቸው ማንም የተንጠባጠበ የለም። እዚያ ላይ ሰፊ ግምገማ እናደርጋለን። እነሱም ልባችን ተሰብሯል ነው የሚሉት። ለሁሉም ነገር የተሳሳት ነው፣ እንቀጣበታለን፣ ግለ ሂስ እናደርግበታለን፣ እንደዚያ ያደራጁን ሰዎችም እናጋልጣቸዋለን ይላሉ። ለእነዚያ አደራጅ የነበሩ ሰዎች ግፊቱ ደግሞ ምንድን ነው የሚለው፣ እነማን ኃይል ነው፣ ማን ግለሰብ ነው፣ ማን ቡድን ነው፣ ማን ኃይል ነው የሚለው ደግሞ ያው ቀስ እያደረግን እስከ መጨረሻ በራሳቸው መንገድ የምንሄድና ጠበቅ ያለ እርምት ለሁሉም አስተማሪ የሚሆን እርምጃም እንወስዳለን። ሰራዊቱም በሙሉ ነው የኮነነው። ያው ትላንት ሰምታችሁታል። በየአካባቢያቸው ነው ስብሰባ አድርገው ወዲያው እንደሰሙ መስከረም 30 ማታና ጥቅምት 1 የተሰበሰቡት ሁሉም በየእዞች በየደረጃው በየአመራሩ ለሁሉም ሰራዊት በጣም ነው የኮነኑት። በጣም በጣም አዋርደነዋል ነው የሚሉ፣ አዋርደውናል፣ ባለጌዎች ናቸው ነው ያላቸው፣ እንደዚህ አድርገው ቃል በቃል። ስለዚህ ለኢትዮጵያ ሕዝብ፣ ለኢትዮጵያ መንግስት፣ ለመከላከያ ሰራዊታችን ይቅርታ መጠየቅ አለባቸው። ከልብ የመነጨ ይቅርታ ነው እያላቸው የነበሩ። ይሄ ሁለተኛ አንደኛ ኮማንዶ ክፍለ ጦር የሚባለው አጋዝም በጣም ነው የተናደዱት። በግብረ ኃይል ስር ናቸው። ሁሉም መግለጫ ወጥቶ ኮንነውታል። በዚህ መልክ ነው ይሄን ያለ ነው። እስካሁን በከፍተኛ አመራሮች በቁጥጥር ስር ያገባናቸው አሉ። በቀጣይ ደግሞ በየደረጃው የመጥራት ስራው እንቀጥልበታለን። በጣም ግለሰቦች የሆኑ የገፋፉትና ያርገበገቡት ነው። እነዚህ ግለሰቦች ማን የገፋቸው የሚለው ቅድም እንዳልኩት አጣርተን እርምጃ እንወስዳለን። ለህዝባችንም እናሳውቃለን። አመሰግናለሁ።